ሰላም ሰላም የሀይሜ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁ ብያለሁ። እንደው ፈገግ እያልኩ ነው የገባሁት እና መሳቅ ያማራችሁ ነው፣ አብረን እንሳቅ ማለት ነው። እኔ ያው ደክሜያለሁ እና ዛሬ ለጨዋታ ፈገግ ለማለት ነው የመጣሁት። እንግዲህ ሁላችሁም እንደምስቁ ተስፋ አድርጋለሁ። እኔ ግን በጣም ደከም ብሎ ስቄ ስቄ ነው የመጣሁት እና ብቻዬን ከምስቅ ለምን አላጋራችሁም ለቤተሰቦቼ የመጣሁት ማለት ነው። እና ይሄ ልጅ ኤም ይባላል። በቃ ኤም ነው ስሙ። አየለ ከበደ ምናምን ምናምን አይደለም፣ ኤም ነው። ክኒኔ ክኒኔ የሚል አልበም ማለት ነው አውጥቷል እና ታያችሁት ማለት ነው። ያው አሁን ደግሞ እንደው በሚዲያ ላይ ሹር እያለ ይገኛል ማለት ነው። በዛው የምናስተዋውቅለት ምክንያቱም በቃ አርቲስቶቻችንን ከሚገልጣቸው በቁማቸው እንዴ አስተዋውቀን famous ሆኖ አርፎ ቢቀመጥልን ይሻላል ብዬ አስባለሁ ማለት ነው። ምክንያቱም በዚች ምድር ላይ ካለኔ አርቲስት የለም። እንግዲህ ወደፊት ኢትዮጵያ እስካሁን ዘፋኞች አርቲስቶች የሏትም እና አሁን እኔ ደግሞ ኢትዮጵያን ላስጠራ ነው የመጣሁት። በቃ እስካሁን የሌሉም ነበረ። በቃ አሁን አርቲስት የሚባለውን ነገርና በቃ እሱን ለማስመዝገብ ኢትዮጵያ ላይ አሉ የተባሉ ዘፋኞች የሉም። ዘፋኝ እኔ ብቻ ነኝ፣ ከኔ ውጪ ማንም ሰው የለም እያለ ነው ማለት ነው። የሚያደንቀውም የለ፣ ዘፈኑም በቃ ከሱ በላይ ማንም ሰው የለም። ወደ ቁም ነገሩ ግን ስንመጣ እውነት ፈጣሪ አምላክ አንዳንዴ የፈጠረን ሁሉ የምንረሳበት ጊዜ አለ መሰለኝ። አንዳንዴ ልባችን ሲደፈን ምንድነው የምናስበው የሚባለው ነገር አለ፣ ማለት ክብር የሚባለው ነገር ይኖራል። ይሄ ልጅ እንግዲህ አልበሜን ተሰረኩ፣ በልጅ ሚካኤል ተዘረፍኩኝ፣ ልጅ ሚካኤል ሊያስገድለኝ ነበረ። ኧረ እሱ በጣም ብዙ ነገር ነው የተሰረቀው። ምን ያልተሰረቀ ነገር አለ? ሁሉ ነገር ተሰርቆታል በቃ እና እያለ አሁን ላይ ያለ ሰው ነው። ቢያንስ ማለት እኔ የዘፈን አድናቂ አይደለሁም በነገራችን ላይ፣ ግን ለኢትዮጵያ ክብር ላላቸው አርቲስቶች፣ ኢትዮጵያን ከፍ ላደረጉ አርቲስቶች ክብር አለኝ። So ትናንትና የመጣ እንደው የቂጡን አር እንኳን በደንብ ያልጠረገ ሰው በቃ ከኔ ውጪ የለም ሰው ብሎ ሲናገር በጣም ያሳፍራል። አንዳንዴ እግዚአብሔር አምላክም ራሳችሁን ዝቅ ዝቅ ስታደርጉ ከፍ አድርጋችኋለሁ ብሏል። ስለዚህ ከህግ መውጣት ራሱ በጣም ከባድ ነው እና ራስን ወደ ላይ ቆርሮ ማየት፣ ከምንም በላይ ደግሞ ለሰው ቦታ ለመስጠት ምን አይነት ነገር ላይ እንደሚያደርሰን አለማወቅ ነው እና በጣም ከባድ ነገር ነው። ማለት አንዳንዴ ትዕቢት ይሄንን ፍት ያድርገን እና በቃ ለሰው ያለንን ቦታ ሁሉም በቃ ከኔ በላይ ማንም የለም በቃ ምናምን ብሎ የሚያዝረከርክ እና እንደዛ አይነት ሰው ደግሞ መቼም ቢሆን መቼም አያልፍለትም። መቼም ቢሆን በቃ እኔ አንድ ሚዲያ ላይ አይቻለሁ። አንድ ጋዜጠኛ ስጠይቀው በቃ በጣም ንግግሩ እየወጣ ነው። ሁለተኛ ደግሞ አይድል ላይ ተወዳዳሪ ነው። አይድል ላይ ደግሞ ምን እንደተባለ ብትሰሙ ስቃችሁ ነው የምትሞቱት። ለማንኛውም እስቲ አንድ ቪዲዮ ልጋብዛችሁ እናንተም እንድስቁ ማለት ነው። ሳቁ አብራችሁ።
አልሰማሁትም እንደ ወጣ ማለት ነው። እና የሰሙት ልጆች ምናምን ሙዚቀኞች ምናምን ሰምተዋል ወይ ምናምን ሲያገኙ ከአንተ የተወሰደ ነው flow እንዳለ ያንተን ነው ምናምን ሲሉ ያው ሰማሁት። በቃ ቁጭ ነው flow ዎቹ እና ኪኒን የራሱ flow ን የሚመስሉ አሉ።
ቴዲ አፍሮ፣ ጎሳዬ፣ ማዲንጎ ከሶስቱ ማን ይበልጥባል?
ሶስቱም አይችሉም። ሶስቱም አይችሉም ለእኔ።
ጥያቄውን ባልጠቀመው መርጠ ነበር። ሙዚቃውን እንመለስበታለን። ማነው ኢትዮጵያ ውስጥ ለአንተ ትልቅ ድምፃዊ የምትለው እስኪ ንገረኝ። በጣም ይችላል የምትለው ድምፃዊ ማን?
ትልቅ ድምፃዊ ጎበዝ ጎበዞች አሉ፣ ግን ያን ያህል ማንም አለ ብዬ አላስብም። እኔ ገና አልተሰራም ሙዚቃ።
ኢትዮጵያ ውስጥ ሙዚቀኛ የለም።
አልተሰራም ገና ገና ሙዚቃ።
ወደዛ ለመምጣት ነው እየሰራችሁ ያላችሁ?
በቃ ኢትዮጵያ ውስጥ ዘፋኝ አለ ለመባል ነው እኔ የምሰራው። ጉራም አይደለም ምንም አይደለም፣ ለእኔ ስሜት።
ታዲያ ለምን አንተ አልወጣህም እስካሁን?
ለምን ማለት አሁን ለምሳሌ እነ ቴዲ፣ እነ ጎሳዬ፣ እነ ማዲንጎ ሰርተው ነው፣ ይህን ሁላ ለፍተው ነው ሰው ዘንድ የደረሱት። አንተ ለምን ሰው ዘንድ መድረስ አልቻልክም?
አሁን ምን አለ መሰለሽ፣ ለምሳሌ እነሱ ዘመን ላይ ነበራ፣ በፕሮዲሰርም በምንም ነው የመጡት።
ነበረ፣ አዎ፣ ነበረ።
በ promotion። አሁን እኛ ራሳችን ነው ፕሮዲሰሮቹ። እኔ ከገባሁኝ ስቱዲዮ ራሴ ከፍላለሁ። ከዛ ራሴ ነኝ ቃሉ አሪፍ ሙዚቃ እሰማለሁኝ። በቃ አሪፍ ሙዚቃ ነው የምሰማው። አሪፍ ዜማ ነው እኔ ለመስራት የምሄደው። ስለዚህ እንደዛ ነገር ሳገኝ እሰማለሁ። ከዛ ውጭ ግን ጎበዝ ብዬ እንደዚህ በሙሉ የምናገር
ምርጫ ብሰጥህ ትመልስልኛለህ? ለምሳሌ ልጅ ሚካኤል ልታወራ አልቻልክም?
ከማይሆን
ለምሳሌ እኔ ዘፈን flow ን የመጀመሪያ ኪኒን የምለው አልበም አለ። እሱ flow ቀጥታ ከዛ ጋር ተገናኝቶብኛል እና create አድርገው ነው ወይስ ተመሳስሎብኝ ነው ብለህ ለመጠየቅ አልሞከርክም?
ከሌባ ጋር ምን ከሌባ ጋር ቶሪማ ተመሳሳይ ከሌባ ጋር ተወራም በቃ ተመሳሳይ ሆን ብሎ ያደረገው ነገር ነው። ወጥቷል። ምንም
Hip hop ሙዚቀኛ ኢትዮጵያ ውስጥ ካሉት ማለት ነው አንደኛ ለአንተ ማን ነው?
ማንንም አላደንቅም። እኔ ነኝ አንደኛ ትላለህ። ማንንም አላደንቅም። Flow እየተቀማ ምናምን እንትና ነው አንደኛ አትልም። ስለዚህ አንደኛ እኔ ነኝ ብዬ ነው የማስበው።
በጣም አሪፍ።
እና እኔ ራፕ ብቻ አይደለም genre። እኔ አሁን hip hop ን እንደ አንድ genre ነው የማየው እንዳልኩሽ።
እስቲ በይ።
ግን ያው ማለት ድምፅ የሚያስታውቃል ሰውራ ትንሽ እዚህ አካባቢ አሞኛል የሆነች ነገር ጉንፋን። ኪኒኔ ለምሳሌ ብሎ የዘፈነ ዘፋኝ አለ።
ሐኪሜ ነሽ አለ ከዚህ በፊት።
ሐኪሜ ነሽ ሌላ ነው።
ታምራት
ኪኒኔ ሌላ ነው። ኪኒኔ ሌላ፣ ሐኪምና ኪኒኔ ይለያያል አይደለ?
ሐኪም አይደል ኪኒን የሚያዘው?
ኪኒና ሀሳቡ ራሱ እንደ አዲስ ነው ብዙ ሰዎች
ኪኒን ብቻውን ምን ይሰራል? አዎ፣ ግን ሐኪም ከሌለ ኪኒን ብቻው ምን ይሰራል? የራስ ምታት የወሰድከው ቁርጥማት ሊያስይዝ ይችላል።
እዛ አካባቢ ብዙ ኪኒን አለ እኮ። አንድ ዜማ አንድ ዜማ አለ።
የተነጠቀው አለ ሌላም።
ሚኪ ጎንደርኛ የሚባለው ሙዚቀኛ ሙዚቀኛ ከተባለ ለእኔ ማለት ከተባለች
አዎ፣ እንደ ማብሪያ ማጥፊያ እንደ አርቲስት ቴሌቪዥን ሀሳብ እንዳትይዙት። ይሄ ሀሳብ የኤም ነው። ሙዚቃ አሁን ምን እሱ ለሰራው
ቶማስ ከሚባለው ኮሜዲያን ጋር
እኔ እንመቻች።
እሱ ሙዚቃ ማለት ነው።
ጊልዶ አይደለም እኮ እሱ ሙዚቃ የሰራው።
ሌላ አቀናባሪ ነው። ሌላ አቀናባሪ ነው፣ ግን ዜማው ከዛ ነው የተወሰደችው።
መታፈሪያ በቀለ ነው የሰራው።
ያው እዛ የትኛውም ስቱዲዮ ሙዚቀኛ ይመጣል።
በኢትዮጵያ ሙዚቃ ውስጥ ራስን የት እናገኘዋለን ከአመታቶች በኋላ?
ቁጥር አንድ ሙዚቀኛ ሆናችሁ ታገኛላችሁ።
ይህ ብታነሳው ይህም ብታደርገው ብጠይቀኝ ደስ ይለኝ ነበር የምትለው ካለና መጨረሻም አመስግነን መለየት እንችላለን።
ምስጋና
ከዚህ በላይ ከቆየው ልጨለለብህ ይችላል።
እሺ፣ ሳትጸልይ።
ወይኔ ወዳጆቼ፣ ይህን ይመስላል ቤተሰቦቼ። ቪዲዮን ተከታትላችኋል። እኔ ብቻዬን ተምስቅ አብረን እንሳቅ ብዬ ነው ያመጣሁት። እውነት በጣም ገርሞኛል፣ እግዚአብሔርን ከሚባለው በላይ ማለት ነው። ስንት አንጋፋ አርቲስቶች ባሉበት ሀገር፣ ስንት ሀገራችንን ከፍ ባረጉበት ሀገር እንደው አንዳንዴ ለሰው ክብር ያለ መስጠትን ያክል ነገር እነ ጥላሁን ገሰሰ እንደው ተጠርተው የማይዘለቁበት በጣም ብዙ አርቲስቶች ባሉበት ሀገር በዛ አፍ እንደዛ አይነት መጠራት በጣም ያሳፍራል። ለማንኛውም የ social media ላይ ያለላችሁ እየገባችሁ ተከታተሉት። ደህና ሁኑ።